ሰላም ሰላም ውድ የቻናላችን ቤተሰቦች እንዴት ናችሁ? ዛሬ ደግሞ በአዲስ ርዕስ ተገናኝተናል ማለት ነው። ያው ኮምፒውተራችን እንዴት አድርገን personalize ማድረግ እንደምንችል አሳያችኋለሁ። እሱን በደንብ ትከታተሉኛላችሁ ማለት ነው። ብዙዎች በጣም የሚወዱት setting ነው እና ይህን ማስተካከል አለብን። ስለዚህ ቀጥታ ወደ ስራችን እንሄዳለን። ግን ከዛ በፊት ለቻናላችን አዲስ የሆናችሁ subscribe ማድረጋችሁን እንዳትረሱ፣ እንዲሁም የደወል ምልክቷን በመጫን ቤተሰብ መሆን ትችላላችሁ። Comment ም ከታች comment መጻፊያው ላይ ጻፉልን። እሺ ቀጥታ ወደ ስራችን ስንሄድ እዚህ ጋር search bar ኡ ላይ ሄደን setting እንጽፋለን። Setting እንመጣለን። Setting እንጫንና ቀጥታ ወደ ውስጥ ሲወስደን personalize የሚለውን እንመርጣለን ማለት ነው። እሺ ገብተናል። Personalize የሚለውን እንጫናለን። እሺ personalize የሚለው ከገባን በኋላ ሁለት ነገሮች ይታዩናል። እነሱም background color፣ lock screen፣ theme፣ start፣ taskbar እነዚህም ስድስት ነገሮች በደንብ አድርገን ማስተካከል ይኖርብናል ማለት ነው። PC ያችን ስንከፍተው እንዲያምርልን እንዲሁም screen cover ኡ ማስተካከል ይኖርብናል ማለት ነው። Background ከሚለው ላይ እዚህ ጋር background ከሚል ላይ picture፣ solid color፣ slide show ምናምን የሚል አለ። Picture ስናደርግ picture ቀጥታ የማይንቀሳቀስ picture ይቀመጥልናል ማለት ለምሳሌ እኔ ይህን picture አስቀምጫለሁ ወይም ይችኛዋን browse ይችኛዋን ማስቀመጥ እችላለሁ። ከአሁን ቀደም የተጠቀምኳቸው ስለሆኑ ነው እነዚህ። ከዛ ውጭ ደግሞ ከፋይል ቀጥታ ማምጣትና picture ማድረግ ከፈለጋችሁ ቀጥታ browse የሚለውን ስትነኩት ወደ ፋይል ይወስዳችኋል። የፈለጋችሁትን መርጣችሁ ማስቀመጥ ትችላላችሁ ማለት ነው። ለምሳሌ ይሄን ብፈልግ ይሄንን አምጥቼ እዚህ ጋር ማስቀመጥ እችላለሁ ማለት ነው። እዚህ ጋር መጥቶ ተቀመጠልኝ፣ ግን ይቺን ስለምፈልግ ይቺን አደርጋለሁ። እሺ እዚህ ጋር በሌላ ደግሞ ስናየው ይሄ slide show ማለት ምንድን ነው? Slide show ማለት እንዲህ ተቀያያሪ እንትን እንዲሆንልን ማለት ነው። ለምሳሌ አሁን ይቺ ይሆናለች፣ ቀጣይ ደግሞ ሌላ picture እየሆነ ይሄድልናል ማለት ነው። እሺ solid color normal አንድ color ብቻ ነው የመረጥነው color። ለምሳሌ ይህን color ከመረጥኩኝ የ color ብቻ ይሆንልኛል ማለት ነው። ይሄ background ላይ ያሉት ነገሮች ናቸው። ቀጣይ color የሚል አለ። Color ያው ብዙ አስፈላጊ አይደለም። የፈለግነውን color መርጠን እዚህ ጋር እንድናስገባ ነው የሚጠቁመን። እንዲሁም custom color በቃ እዚህ ጋር መርጠን አንዱን ማስገባት እንድንችል ነው የሚያሳየን። እዚህ ጋር መጥቶ ይገባልናል ማለት ነው። ሶስተኛው lock screen እዚህ ብዙ setting ኦች ይስተካከላሉ። Lock screen ልክ እንደ background screen ኣችን በተቆለፈ ሰዓት የሚታየንን ነገር ነው እዚህ ጋር ማስቀመጥ የሚጠበቅብን። ይህም እንደዛው አለ። Windows Spotlight የሚል አለ። Picture ማስቀመጥ እንችላለን ልክ በዚህ mode ማለት ነው። Picture ም እንደዚሁ ቅድም እንዳየነው እዚህ ጋር browse ላይ ገብተን ማድረግ እንችላለን። ይሄችን ማድረግ እንችላለን። የፈለግነው ማድረግ እንችላለን። ከዚህ ቀጣይ slide show ይህንን ማድረግ እንችላለን እንደቀደመው ማለት ነው። እሺ ከዚህ lock screen ላይ ሌላ ማየት ያለብን ነገር ምንድን ነው? እዚህ ጋር ሶስት ነገሮች አሉ። Screen time out፣ screen saver ምናምን የሚሉ ነገሮች አሉ። እነዚህን በምናይበት ሰዓት በጣም አሪፍ አሪፍ ነገሮች አሉ። Battery turn off after ምናምን ይላሉ። ባትሪያችን ከስንት ስንት ሲደርስ ነው turn off መሆን ያለበት? ምክንያቱም ዜሮ ሆኖ እስከሚያልቅ ድረስ ባትሪያችን እንዳይጎዳ ከ10 minute በኋላ ባትሪያችንን እንትን ማስጠንቀቂያ ሰጥቶን እንዲጠፋ እናደርጋለን ማለት ነው። እንዲሁም 15 minute ከሆነ በኋላ ደግሞ እንዲነሳ ማድረግ እንችላለን በዚህ እንትን ማለት ነው። እንዲሁም your battery goes to sleep after፣ ምሳሌ እኛ ተኝተን ከሆነ ከ4 ሰዓት በኋላ sleep ማለት እንችላለን። እዚህ ጋር ከ25 ደቂቃ በኋላ የፈለግነውን መርጠን ማስተካከል እንችላለን ማለት ነው። እሺ ከዚህ ስንመለስ በቀጣይ እሺ ወጣው መመለስ። እሺ lock screen ላይ ሌላ ማየት ያለብን ነገር ምንድን ነው? Screen saver አሁን ብዙዎች የሚወዱት ነው። Screen saver ላይ እንግዲህ አለማድረግም እንችላለን፣ ግን ማድረግ ከፈለግን ለምሳሌ በ 3D text ኦችን ጽፈን እንዲሽከረከሩልን ማለት ነው። Screen ኣችን ሲዘጋ ለምሳሌ በዚህ አይነት ማለት preview ን ማየት እንችላለን። የጻፍነውን እሸት HD እየጽፌ ነው። እዚህ እናንተ የፈለጋችሁትን መታችሁ እዚህ setting ከሚለው ውስጥ የፈለጋችሁትን በቃ THIO EI በቃ እንዲህ ብትሉትና preview ብትሉት ይሄ እየተሽከረከረ ያሳያችኋል ማለት ነው። በቃ size ኡንም እንዲሁ እዚህ ጋር መጨመር መቀነስ እንችላለን ከዚህ ጋር ማለት ነው። ስለዚህ Size ኡን እዚህ ጋር high low እያደረግን መጨመር መቀነስ እንችላለን ማለት ነው። ከዚህ በመቀጠል ሌላ የምናየው ነገር ምንድን ነው? Zoom የሚል ነገር ነው። እሱን ማየት እንችላለን። በጣም ወሳኝ ነገር ልክ እንደዛኛው ከዚህ ጋር highlight ኦችን መጻፍ እንችላለን። እንደገና እነዚህን መርጠን እዚህ ጋር ማስገባት እንችላለን። Color፣ sound የምንቆጣጠርባቸው ናቸው። የ mouse cursor ኣችን የምንቆጣጠርባቸው ነገሮች አሉ እዚህ ጋር። ሌላው start በጣም ወሳኝ ወሳኝ ነገሮች ያሉበት ነው። Show more tiles on start ይላል። Start ላይ ማየት የምንፈልጋቸው ነገሮች አሉ። እነዚህን on on ማድረግ ይኖርብናል ማለት ነው። Recently app ኦች added እንዲሆኑልን start button ኣችን ላይ most used app በጣም የምንጠቀማቸው ለምሳሌ start ላይ እዚህ ጋር ማለት ነው። ለምሳሌ እኔ የምጠቀማቸው እዚህ ጋር አሉ ማለት ነው። እነ setting፣ video፣ image፣ download፣ music፣ document እነዚህ ነገሮች እንዲቀመጡልን ከዛ መምረጥ ይኖርብናል ማለት ነው። እሺ ሌላው most used እንዲቀመጡ occasionally show suggestion start ላይ occasionally suggestion እንዲመጣልን ማድረግ እንችላለን። Full screen መጠቀም እንችላለን ወይም በግማሹ በግማሽ እንዲችላል እንድትመጣልን ማለት ነው። ያው እንዲችላል እንድትመጣልን full screen ስለው ግን መጠ ያለ ይሄ ነበር፣ ይሄ በሙሉ ነበረ። ያው full screen ግን ማሳያችሁ ነው። Start ስነካት አሁን በ full screen በቃ ሙሉ ይመጣልናል ማለት ነው። ግን እዚህ ጋር በዚህ ማስተካከል ትችላላችሁ። Show recently opened items እነሱም taskbar ኣችን ላይ እንዲመጡ ከፈለግን እዚህ ጋር taskbar ኣችን ላይ እንዲመጡልን ከፈለግን ይሄን ማድረግ እንችላለን። ሌላው ወሳኙ start ላይ ማስቀመጥ የምንፈልጋቸውን folder ኦች ማስቀመጥ አለብን ማለት ነው። File explorer፣ setting፣ document እኔ ጋር አሁን ያሉ file explorer፣ setting፣ document፣ download፣ music፣ picture፣ video እነዚህ ነገሮች አሉ። Network፣ personal folder ምናምን ደግሞ አልመረጥኳቸውም። ስለዚህ እነዚህን የት ላይ አገኛቸዋለሁ ማለት ነው። በቶሎ እዚህ ጋር ከፍት ማድረግ ስፈልግ setting፣ እነዚህ file explorer፣ image፣ download ምናምን እነዚህን እዚህ ጋር አስቀምጫለሁ። ባጭሩ እዚህ ጋር ቀጥታ ማግኘት እችላለሁ ማለት ነው። እሺ ስንመለስ ደግሞ ቀጣይ ማን እናገኛለን? Taskbar እናገኛለን። Taskbar ላይ እንግዲህ lock the taskbar የሚለውን on ማድረግ ይኖርብናል። እዛ automatically hide the desktop mode hide ማድረግ አለብን። ይህን hide እንዲሆንልን ይህንን taskbar ኣችን ጠፋ ወይም ስንነካው ብቻ እንዲወጣ ማለት ነው። ስንነካው ብቻ ነው የሚመጣ እንጂ እዚህ እንዲህ ስናደርግ hide ይሆንልናል ማለት ነው። በዚህ ማስተካከል እንችላለን። Use small taskbar button ይችንን small taskbar button መጠቀም ስንፈልግ ይችን እናደርጋታለን ማለት ነው። እዛ ቀጣይ ላይ ምን ነገር አለ? አዎ taskbar ኣችን ከታች ወይም ከላይ እናድርግ። ምሳሌ እስኪ right ልበለው። Taskbar ኣችን right ስለው በዚህ አይነት እስከ ቀኝ ይቀመጥልናል ማለት ነው። በፈለግነው left ብለን top ብለን ማስቀመጥ እንችላለን። እኔ ግን እስኪ bottom ላድርገው። Bottom ላይ ተቀምጦልኛል። እሺ አሁን እዚህ ጋር ምን የሚል ነገር አለን ደግሞ ይሄ የ taskbar ኣችን ላይ ያሉ ፋይሎች ከ label ጋር ይምጡ ወይስ ብቻቸውን ይምጡ ነው። Label ኣቸውን hide አድርግ ካልነው በቃ ምስል ምስላቸውን ብቻ ወይም icon ኣቸውን ብቻ ያመጣልናል ማለት ነው። ከነ label ኣቸው አምጣልን ካልነው ግን እንደዚህ ለምሳሌ CMD ን ከነ label ኡ CMD፣ recording፣ setting፣ screen saver ምናምን እያለ ከነ label ኣቸው ያመጣልናል ማለት ነው። እኔ hide አድርግልኝ ያልኩት በዚህ መልክ ያመጣልኛል ማለት ነው። እሺ በዚህ መልክ አመጣልኝ። ሌላ ቀጣይ አንድ ማየት ያለብኝ ምንድን ነው?
Select which icon task bar ላይ መቀመጥ ያለባቸው icon ኦች ናቸው። ለምሳሌ 360 security ያሉ እዚህ ጋር power እነ volume በቃ እነዚህ ጋር ያሉት ነገሮች ሙሉ በሙሉ task bar ላይ እንዲቀመጡልን ከፈለግን ማስቀመጥ እንችላለን ማለት ነው። እንትን download ማለት IDM ለምሳሌ ብላት አሁን IDM በከዚህ ጋር ትቀመጣለች፣ ግን IDM ስለማልፈልጋት አጠፋታለሁ ማለት ነው። እነዚህ ነገሮች ሁሉ እዚህ ጋር ማስተካከል እንችላለን። እሺ፣ ቀጣይ ደግሞ turn system icon on or system icon ኦች እነዚህ ጋር ያሉትን icon ኦች on ወይም off ማድረግ እንችላለን። ለምሳሌ clock ሰዓት ማለት ነው። ሰዓቱን አሁን ብናጠፋው የሰዓቱ ይጠፋል ማለት ነው። Volume፣ language እነዚህ ነገሮች ሁሉ እንደዚህ መቆጣጠር እንችላለን ማለት ነው። ለምሳሌ volume ን ስናጠፋው volume እዚህ ጋር ሲጠፋ ይታየናል ማለት ነው። Volume እዚህ ጋር ጠፋ ማለት ነው። እዚህ ጋር የነበረው on ሳደርገው ቀጥታ volume ን እዚህ ጋር አገኘዋለሁ ማለት ነው። እሺ፣ ቀጣይ ደግሞ ያው ጨረስን ነው። እሺ፣ show contact on the taskbar፣ contact ኣችን ይቺ ማለት ነው። ይቺን contact ኣችን task bar ላይ እንድትታይ ከፈለግን ወይም people የምትለዋ show እንላታለን። ካልሆነ ግን ማጥፋት እንችላለን ማለት ነው። ይቺን ካጠፋናት ያው እነዚህም የዚህ notification እንዲደርሰን ስለሆነ ይጠፉልናል ማለት ነው። ያው ለዛሬ personalized ላይ በዚህ እናበቃለን። በቀጣይ የሌሎች setting ኦችን እንሰራላችኋለሁ። Subscribe ማድረጋችሁን እንዳትረሱ። ስለተከታተላችሁኝ አመሰግናለሁ። ቻው።